ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁን የምትገኙ ተመልካቾቻችን አብራችሁን ስላላችሁ እናመሰግናለን። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ቤተልሔም ሞገስ መረጃዎቿ ልታጋራን ስቱዲዮ ተገኝታለች። ቤተልሔም መልካም ቆይታ ይሁንልሽ።
አመሰግናለሁ ሶሊያና። እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ የቢዝነስ ዘገባዎችን ወደ እናንተ እናሻግራለን። ቆይታችሁን ከኛ ጋር አድርጉ። በውጭ ሀገራት በሚፈጠሩ የስራ እድሎች ዜጎች መብትና ደህንነታቸው ተጠብቆ የሚሰሩበት የቴክኖሎጂ አቅም እየተፈጠረ መሆኑን የስራና ክህሎት ሚኒስቴር አስታወቀ። በስራና ክህሎት ሚኒስቴርና በዓለም አቀፍ ስራ ድርጅት ትብብር የበለጸገው ለመንገድ የተሰኘ የሞባይል መተግበሪያ ይፋ ሆኗል። የውጭ ሀገራት የስራ እድል ስምሪት ስርዓትን የሚያዘምኑ የማሻሻያ እርምጃዎች እየተወሰዱ እንደሚገኙ የስራና ክህሎት ሚኒስቴር ዴኤታ ነቢያ መሐመድ ተናግረዋል። በተለይም በቴክኖሎጂ ዘርፉ የተወሰዱ የለውጥ እርምጃዎች ዜጎች በውጭ ሀገራት የስራ ስምሪት መብትና ደህንነታቸው ተጠብቀው ተጠቃሚ የሚሆኑበት ስርዓት መፈጠሩን ገልጸዋል። በራስ አቅም የበለጸገው የኢትዮጵያ የስራ ገበያ መር ስርዓትም የውጭ ሀገራት የስራ ስምሪት አገልግሎት በማዘመን ዜጎች በመዳረሻ ሀገራት የሚያጋጥማቸውን እንግልት መቅረፍ እንዳስቻለ አስታውቀዋል። ይፋ የተደረገው ለመንገዴ የሞባይል መተግበሪያም ዜጎች የስራ ስምሪት ከመውሰዳቸው በፊት የቅድመ ጉዞ ዝግጅት የሚያደርጉበትን ጠቃሚ መረጃ እንደሚሰጥ ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ኢትዮጵያ በሐምሌ ወር ወደ ውጭ ከተላከ ቡና 268 ቢሊዮን ዶላር ገቢ ማግኘቷ ተገለጸ። ጀርመን፣ ሳውዲ አረቢያና ቤልጅየም ደግሞ የኢትዮጵያን ቡና በብዛት የገዙ ሀገራት ናቸው። የኢትዮጵያ ቡናና ሻይ ባለስልጣን ሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ሳህለ ማርያም ገብረ መድህን እንደገለጹት በሐምሌ ወር ብቻ ወደ ውጭ ሀገራት ከተላከ ቡና 268 ሚሊዮን ዶላር ገቢ ተገኝቷል። በ2018 በጀት ዓመት ሐምሌ ወር ላይ 53,480 ቶን ቡና ወደ ውጪ በመላክ 216.4 ሚሊዮን ዶላር ገቢ ለማግኘት ታቅዶ ነበር ብለዋል። በተጠቀሰው ወር ውስጥም 38,663 ቶን ቡና ወደ ውጭ ሀገራት መላኩን ገልጸው ሳውዲ አረቢያና ቤልጅየም ደግሞ በአንጻራዊነት ብዙ መጠን ያለው የኢትዮጵያ ቡና የተላከባቸው ሀገራት ናቸው። ከባለፈው በጀት ዓመት ተመሳሳይ ወር ጋር ሲነጻጸር በመጠን የ2% ቅናሽ ሲያሳይ በገቢ ደግሞ የ53% ጭማሪ አሳይቷል። ኢትዮጵያ በተያዘው የ2018 በጀት ዓመት 600 ሺህ ቶን ቡና ወደ ውጪ ሀገራት በመላክ ከ3 ቢሊዮን በላይ ዶላር ገቢ ለማግኘት እቅድ ይዛለች። ዘገባው የኢትዮጵያ ፕሬስ ድርጅት ነው።